ተማሪዎች እንዴት ናችሁ? ዛሬ የምናየው የጨረቃ ገጽታዎች ወይም phases of the moon ይሆናል። እሺ፣ ስለዚህ በዚህ ዙሪያ አንዳንድ ነገሮችን እናነሳለን። ነጥቦችን ቀድሜ ለማንሳት ወደ ጨረቃ ገጽታዎች ከመሄዳችን በፊት ምን ምን የሚባሉ አባባሎች አሉ? ጨረቃ ተወለደች፣ ጨረቃ ጠፋች፣ ሙሉ ጨረቃ፣ ግማሽ ጨረቃ እና የማጭድ ቅርጽ ያላት ጨረቃ በማለት ይገለጻሉ። ማለት በተለምዶ ጨረቃ ጠፋች ወይም እንላለን፣ ጨረቃ ተወለደች እንላለን። ነገር ግን እነዚህ ነገሮች እያንዳንዳቸው የጨረቃ ገጽታዎች ጋር ተያያዥነት አላቸው። ስለዚህ አንዳንድ እንትኖችን መጀመሪያ ላንሳላችሁ። Facts የሚባሉት እውነታዎችን ልናገርና ወይም እናንሳና ወደ ጨረቃ ገጽታዎች እንሄዳለን። ስለ ጨረቃ ያሉ እውነቶች፣ ስለ ጨረቃ እውነቶች የሚባሉት ውስጥ አንደኛ ጨረቃ በመሬት ዙሪያ አንድ ሙሉ ዙር ለመዞር፣ ጨረቃ በመሬት ዙሪያ ሙሉ ዙር ለመዞርና በራሷ ዛቢያ ሙሉ እሽክርክሪት ለማድረግ እኩል እኩል ጊዜ ይወስድባታል። ይህም ወደ 29 ቀናት አካባቢ ነው። ከፍ ትንሽ ከፍ ትንሽ ዝቅ የሚልበት ወቅት ይኖራል። ስለዚህ ጨረቃ በመሬት ዙሪያ ትዞራለች በራሷ ምህዋር፣ እንደገና በራሷ ዛቢያ ትሽከረከራለች። ሁለት አይነት እንቅስቃሴ በአንድ ጊዜ ስታካሄድ የሁለቱን ሙሉ እንቅስቃሴ ከጀመረችበት ለመመለስ በመሬት ዙሪያ ስትዞርም በራሷ ዛቢያ ስትሽከረከርም ወደ ነበረችበት ለመመለስ የሚወስድባት ጊዜ እኩል ነው። እኩል በመሆኑ ምክንያት ከመሬት የምናየው የጨረቃ ፊት ወይም ገጽ ሁሌም ሁሌም አንደኛውን ገጽ ነው። ከመሬት ሌላኛውን ገጽ ማየት አንችልም። የጨረቃን ሌላኛውን ገጽ ከመሬት ላይ ሆነን በማንኛውም ወቅት ማየት አንችልም። ያ ደግሞ የሆነው በምን ምክንያት ነው? የሽክርክሪታዊ ክፍለ ጊዜዋና የመዞሪያ ክፍለ ጊዜዋ እኩል ስለሆኑ ነው። እኩል ስለሆኑ ነው። ስለዚህ ጨረቃ ከመሬት ስናይ ሁሌም ቢሆን የምናየው ገጽ አንድ አይነት ገጽ ነው። በጀርባ ያለውን ገጽ አናየው። ሁሌም ከመሬት በተቃራኒ ነው የሚሆነው ማለት ነው። ሶስተኛ ሙሉ ጨረቃ ማለት ሙሉ ጨረቃ ማለት ወደ ፀሐይ የሚያገኘው የጨረቃ ክፍል የጨረቃ ግማሽ ክፍል አጠቃላይ ማለት ነው። የጨረቃ ግማሽ ክፍል ወደ መሬት የዞረው ክፍል አጠቃላይ ሲታየን ነው። የት ሆነን? መሬት ላይ ሆነን፣ መሬት ላይ ሆነን። አራተኛ እዚህ ጋር ልናነሳው የምንችለው ጨረቃ አትጠፋም፣ አትወለድም፣ ሁሌ አለች ማለት ነው። ሁሌ አለች። ከፀሐይ ብርሃን የሚያገኘው ክፍል ወደ እኛ ስለማይዞር እኛ ላናያት እንችላለን እንጂ ጨረቃ ሁሌም አለች። በፀሐይ ዙሪያ ሁሌም ትዞራለች። በፀሐይ ዙሪያ ሁሌም ትዞራለች። ስለዚህ አዲስ ጨረቃ የለም፣ የጠፋ ጨረቃ የለም፣ ግማሽ ጨረቃ የለም፣ ሙሉ ጨረቃ የለም። ሁሌም አንድ አይነት ጨረቃ ነው ያለው። ነገር ግን ከመሬት ስናይ የፀሐይ ብርሃን አግኝቶ ወደ መሬት ሆነን የምናየው ክፍል የሚያገኘው የፀሐይ ብርሃን ሙሉ በሙሉ ሲሆን ሙሉ ጨረቃ ይታየናል፣ ክብ ጨረቃ። ግማሹ ብቻ ወደ መሬት ሲዞር፣ ፀሐይ የሚያገኘው የጨረቃ ክፍል ግማሹ ብቻ ወደ መሬት ሲዞር ግማሽ ጨረቃ እናያለን። እንደዛ እያለ እኛ የምናየው ክፍል ብርሃን የማግኘት እድሉ እየቀነሰ እየቀነሰ ሲሄድ መጨረሻ ላይ ወደ መሬት የዞረው የጨረቃ ክፍል ሙሉ በሙሉ የፀሐይ ብርሃን ካላገኘ ጨረቃን ሙሉ በሙሉ አናያትም ማለት ነው። ጨረቃን ሙሉ በሙሉ አናያትም ማለት ነው። እና በዚህ መልኩ ነው ስለ ጨረቃ ማሰብ ያለብን። አሁን የጨረቃ ገጽታዎችን በስዕል እናያለን። እሱን ለማየት መሬት፣ ፀሐይና ጨረቃ እንወስዳለን ማለት ነው። ከዚህኛው በኩል ጨረቃ አለች፣ ፀሐይ አለች። ፀሐይ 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 አለች እዚህ ጋር። ፀሐይ እዚህ ጋር አለች። ከዛ መሬት እዚህ ጋር አለች። Blue planet የሚባለው። ስለዚህ ያው green አብዛኛው part ዋ ሁለት ሶስተኛው ውሃ ስለሸፈነው መሬት አለች። በመሬት ዙሪያ ጨረቃ ትዞራለች። በመሬት ዙሪያ ጨረቃ ትዞራለች። ይህ ጨረቃ የምትዞርበት እንትን ነው። ስለዚህ ጨረቃ እዚህ ጋር ትመጣለች፣ እዚህ ጋር አለች፣ እዚህ ጋር አለች፣ እዚህ ጋር አለች፣ እዚህ ጋር ትሆናለች። በተለያየ ወቅት ማለት ነው። እዚህ ጋር ትሆናለች፣ እዚህ ጋር ትሆናለች፣ እዚህ ጋር ትሆናለች። በመሬት ዙሪያ ስትዞር እንግዲህ የፀሐይ ብርሃን ከአንድ አቅጣጫ ነው የሚመጣው። ወደ ግራ እንደዚህ ስንወስድ ይሄ ግራችን ነው፣ ያ ቀኝ ብለን ብንወስድ ከዚህ በኩል የፀሐይ ብርሃን አለ። ከዚህ በኩል የፀሐይ ብርሃን አለ። ስለዚህ አሁን እዚህ ጋር የምናየው ይህን አቀማመጥ ወስደን ጨረቃ እዚህ ጋር ስትሆን ይሄኛው የፀሐይ ብርሃን ያገኛል፣ ወይም በጥቁር ላስቀምጠው፣ ይሄኛው የጨረቃ ክፍል የፀሐይ ብርሃን ያገኛል፣ ይሄኛው አያገኝም። እዚህ ጋር ስንመጣ የሚያገኘው የፀሐይ ብርሃን ክፍል ይሄ ነው የሚሆነው። ግን sorry፣ ይሄኛው የጨረቃ ክፍል የፀሐይ ብርሃን አያገኝም። አሁንም እዚህ ጋር ስንመጣ ይሄኛው የጨረቃ ክፍል የፀሐይ ብርሃን አያገኝም። ወደ ፀሐይ በኩል ያለው ብቻ ነው የሚያገኘው። እዚህ ጋር ስንመጣ ይሄኛው ክፍል የፀሐይ ብርሃን አያገኝም። እዚህ ጋር ስንመጣ ይሄኛው የጨረቃ ክፍል የፀሐይ ብርሃን አያገኝም። ከዛ እዚህ ጋር ስንመጣ ይሄኛው ክፍል የፀሐይ ብርሃን አያገኝም። አሁንም ይሄኛው ክፍል የፀሐይ ብርሃን አያገኝም። አቀማመጡ ግን ግልጽ ሊሆንልን አይችልም። ምክንያቱም ይሄ ባለ ሶስት ገጽ ነው። እኛ እያወራን ያለነው ባለ ሁለት ገጽ ላይ ነው። Okay፣ ጨረቃ ነች እቺ፣ እቺ መሬት ነች ብለናል። እዚህ ጋር ጨረቃን ማየት አንችልም። ወደ ፀሐይ የዞረው የጨረቃ ክፍል፣ ወደ መሬት የዞረው የጨረቃ ክፍል ምንም ብርሃን አያገኝም። ወደ ፀሐይ የዞረው ሙሉ በሙሉ የሚያገኘው ደግሞ መሬት ላይ ሆነን አናየውም። ስለዚህ አሁን እዚህ ጋር ጨረቃ አትታይም። ጨረቃ አትታይም። በዚህ ወቅት ነው እንግዲህ ጨረቃ ጠፋች የምንለው ማለት ነው። ጨረቃ ጠፋች የምንለው በዚህ ወቅት ነው። አሁን በዚህ በኩል ያለው አይታይም። ከዛ ምንድን ነው የሚሆነው? ልክ ጨረቃ ወደዚህ የተንቀሳቀሰች በሄደች ቁጥር እዚህ አካባቢ ያለውን እንትን ትንሽ ትንሽ ክፍል ወደ ፀሐይ ከመሬት የሚታይ ክፍል አለ። ያ ነው crescent፣ waxing ነው የሚባለው በአማርኛው። Wax እየጨመረ መሄድ ነው። Waxing እየሰፋ እየደመቀ መሄድ waxing crescent የሚባል አለ። እዚህ ጋር crescent ማጭድ የመሰለ ቅርጽ ይታየናል መሬት ላይ ሆነን። ይሄ ሙሉ በሙሉ ጨለማ ነው። በዚህ በኩል ያለው ግን እኛ መሬት ላይ ሆነን በጣም ቀጭን ክፍል ወደ ፀሐይ ከዞረው ውስጥ ይሄኛው በዚህ ያለው አይታይም። በዛኛው በኩል ቀጭን የሆነ ክብ ሉል ቅርጽ ስላላት የምናየው ቅርጽ ጠፍጣፋ ቢሆን ግማሽ እንትን ይሆን ነበር። ግን እዚህ ጋር ማጭድ የመሰለ ቅርጽ ነው ያለን። ይሄ crescent የምንለው ነው። Crescent። ስለዚህ እየጨመረ የሚሄድ ነው። እዚህ ጋር crescent ነው፣ ግን ገና እየጨመረ የሚሄድ ነው። እዚህ ጋር crescent ይሆናል። ማጭድ የመሰለ ቅርጽ፣ አዎ sorry፣ እዚህ ጋር አንድ እንትን ማስገባት አለ። Waxing crescent እዚህ ጋር ነው፣ ወይም crescent እዚህ ጋር ነው። እዚህ ጋር ግማሹ ነው የምናየው። ወደ ፀሐይ የዞረው የጨረቃ ክፍል ግማሹ የፀሐይ ብርሃን ነው። ያንን ደግሞ ወደ መሬት ያንጸባርቃል። ስለዚህ ወደ መሬት ከዞረው ገጽ ውስጥ ግማሹ የፀሐይ ብርሃን ስላገኘ እኛ ግማሽ ክብ እናያለን። ያንን ግማሽ ጨረቃ እንለዋለን። ስለዚህ ግማሽ ጨረቃ፣ ግማሽ ጨረቃ። ከዛ ወደዚህ ስንሄድ ከግማሽ ጨረቃ የበለጠ ነው የምናገኘው፣ ሙሉውን ጨረቃ ይሆናል። ስለዚህ በግማሽና በሙሉ ጨረቃ መካከል የሆነ ገጽ እናያለን፣ የፀሐይ ብርሃን ወደ መሬት ስለሚያንጸባርቅ ማለት ነው። እዚህ ጋር ወደ ፀሐይ የዞረው የጨረቃ ክፍል ሙሉ በሙሉ የፀሐይ ብርሃን ያገኛል። ወደ መሬት የዞረው የጨረቃ ክፍል ሙሉ በሙሉ ወደ ፀሐይ የዞረው ስለሆነ ሙሉ ጨረቃ እናያለን። ሙሉ ጨረቃ፣ ሙሉ ጨረቃ እናያለን። ጨረቃ የለችም ወይም ጨረቃ ጠፋች የምንለው ወደ መሬት የዞረው ሙሉ በሙሉ የፀሐይ ብርሃን ሲያጣ ነው። እዚህ ጋር ደግሞ ሙሉ በሙሉ ወደ መሬት የዞረው የፀሐይ ብርሃን ሲያገኝ ሙሉ ጨረቃ እናያለን። ተመሳሳይ እዚህ ጋር ከግማሽ እየቀነሰ ነው የሚሄደው ማለት ነው። ከግማሽ የበለጠ በግማሽና ሙሉ መካከል የጨረቃን ቅርጽ እናያለን። እዚህ ጋር ቅድም ያየነው ገጽ እዚህ ጋር ግማሽ አለ። የዛ ተቃራኒ ግማሽ ወደ መሬት ከዞረ ውስጥ የዛ ተቃራኒ ግማሽ እዚህ ጋር የፀሐይ ብርሃን አግኝቶ ወደ መሬት ያንጸባርቃል። ግማሽ ጨረቃ። እዚህ ጋር ስንመጣ ከግማሽ እየቀነሰ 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 ይመጣል። ስለዚህ ይሄ waning ይባላል። Waning crescent ማለት እየፈዘዘ የሚሄድ የማጭድ ቅርጽ ያለው ጨረቃ ማለት ነው። ይሄኛው እየደመቀ የሚሄድ ማለት እየጨመረ የምናየው የጨረቃ ክፍል እየጨመረ ይሄዳል። ከዚህ ጋር ደግሞ እየቀነሰ ይመጣል። Waning፣ እዚህ ጋር waxing crescent ይኖረናል ማለት ነው። ስለዚህ የጨረቃ ገጽታዎች ወይም phases of the moon የሚባሉት crescent፣ half moon፣ full moon፣ then full moon, I mean half moon፣ crescent፣ no moon፣ no moon። እዚህ ጋር ልክ እንትን ሲል new moon እንላለን ማለት ነው። ልክ ይችን እንዳለፈ ለአንድ ቀን ምናምን ነው የሚሆነው። ይችን እንዳለፈ በጣም ሁሉም የመሬት ክፍል ሆኖ ላይታይ ይችላል። ግን ይችን እንዳለፈ ትንሽ የፀሐይ ብርሃን ማግኘት ሲችል፣ ወደ መሬት የዞረው የጨረቃ ክፍል ትንሽ የፀሐይ ብርሃን ማግኘት ሲችል፣ የተወሰኑ የመሬት ክፍሎች ያሉ ሰዎች በቀጥታ ወይም በመሳሪያ ያችን ክፍል ሊያዩ ይችላሉ። ያቺ አዲስ ጨረቃ ወይም new moon ትባላለች ማለት ነው። አዲስ ጨረቃ ወይም new moon ትባላለች። በዚሁ እግረ መንገዳችንን ዝም ብለን ጽንሰ ሀሳቡ ልናነሳው የምንችለው ምንድን ነው? ጨረቃ እዚህ ጋር ስትሆን የፀሐይ ግርዶሽ ይፈጠራል። ጨረቃ እዚህ ጋር ስትሆን ደግሞ የመሬት ጥላ እዚህ ጋር የማረፍ ዕድል ሲኖረው በዚህኛው ወቅት የጨረቃ ግርዶሽ ይፈጠራል። የጨረቃ ግርዶሽ ይፈጠራል። በነገራችን ላይ ግርዶሽ በወር አንድ ጊዜ፣ የጨረቃ ግርዶሽ በወር አንድ ጊዜ፣ የፀሐይ ግርዶሽ በወር አንድ ጊዜ ሊፈጠር ይችላል። በወር አንድ ጊዜ ሊፈጠር ይችላል። የጨረቃም ይሁን የፀሐይ ማለት ነው። ምክንያቱም ጨረቃ ከዚህ ከጀመረች በ29 ቀኗ እዚህ ጋር ትመለሳለች ማለት ነው። ስለዚህ ወር ማለት ነው። በየወሩ አንድ ጊዜ እዚህ ጋር ስለምትመጣ ጥላዋ መሬት ላይ ካረፈ የጨረቃ ግርዶሽ፣ sorry፣ የጨረቃ ግርዶሽ እንለዋለን። ጨረቃ እንደገና እዚህ ጋር በየ29 ቀኑ ትመጣለች። በዛ ወቅት የመሬት ጥላ ጨረቃ ላይ ካረፈ የጨረቃ ግርዶሽ እንለዋለን። የተጋረደው ማን ነው? እዚህ ጋር ጨረቃ። እዚህ ጋር የተጋረደው ማን ነው? ፀሐይ። ማለት ብርሃኑ ወደ መሬት እንዳይደርስ የተጋረደው ነው የምንጠራው። የፀሐይ ብርሃንን ጨረቃ ሲጋርድ የፀሐይ ግርዶሽ እንላለን። የጨረቃን ብርሃን መጀመሪያውኑ ከፀሐይ ብርሃን እንዳያገኝና ወደ መሬት እንዳያንጸባርቅ ካደረገው አቀማመጣቸው ያ ደግሞ የጨረቃ ግርዶሽ እንለዋለን። የጨረቃ ግርዶሽ እንለዋለን። እዚህ ጋር ሌላው መውሰድ ያለብን ጨረቃ የራሷ ብርሃን የላትም። ጨረቃ ልክ እንደ መሬት ነች። አንዳንድ አንጸባራቂ ነገሮች ይኖሯታል። ከዛ ውጭ ግን የራሷ ብርሃን የላትም። ቀጥታ ልክ ማታ እዚህ ጋር ብርሃን ብታበሩ ክላሱ ብርሃን እንደሚያገኙ ባትሪ አምጣችሁ የክፍል ጨለማ በሆነበት ሰዓት ባትሪው ወደዚህ ብታበሩ ይሄኛው ነጭ ሰሌዳ ወደ ክፍሉ ብርሃኑን አንጸባርቆ ክፍሉ ብርሃን ሊኖረው ይችላል። ልክ እንደዛ ሁሉ ጨረቃም ከፀሐይ የምታገኘውን የፀሐይ ብርሃን ቀጥታ ነው የምታንጸባርቀው። አንዳንድ መምህራን ምን ብለው ያስተምራሉ? ቀን ስትሰበስብ ውላ ማታ ወደ መሬት የሰበሰበችውን ብርሃን ታሰራጫለች፣ ትልካለች። እንደዛ የሚባል ነገር የለም። ጨረቃ ቀጥታ ብርሃኑ ያርፋል። ከጨረቃ ወደ ጨለማው የመሬት ክፍል ይንጸባረቃል። ቀንም ልናያት እንችላለን። ጨረቃን ቀን የምናያት እንደ ማታው ደምቃ ብርሃን እያንጸባረቀችልን አይደለም፣ ግን እናያታለን። ምክንያቱም ከፀሐይ ያረፈባትን ብርሃን ወደ መሬት ስታንጸባርቅ በዛ ወቅት የፀሐይ ብርሃኑ ተንጸባርቆ የሚደርስበት አካባቢ ያለ ሰው ሁሉ ጨረቃን ማየት ይችላል። ነገር ግን ጨረቃ የራሷ ብርሃን የላትም። ከፀሐይ ቀጥታ የምታገኘውን የፀሐይ ጨረር ወይም ብርሃን ቀጥታ በዛው ወቅት ወደ ህዋ ታንጸባርቃለች። ፈልጋ አይደለም ወደ መሬት የምታንጸባርቀው፣ ወደ ህዋ ይንጸባረቃል። ብርሃኑ የሆነ ነገር ላይ ያርፋል፣ ይንጸባረቃል ወደ ህዋ መልሶ። የተንጸባረቀው የፀሐይ ብርሃን ወደ መሬት ሲደርስ ጨረቃ እናያታለን። ጨለማ ከሆነ መሬት ላይ ያለንበት ቦታ ብርሃን ያገኝና የጨረቃ ብርሃን መሬት ላይ ይታያል። ያ የጨረቃ ብርሃን ግን የራሷ ብርሃን አይደለም ነው። ስለዚህ ከሞላ ጎደል ስለ ጨረቃ የተወሰነ ጽንሰ ሀሳብ ማንሳት ፈልጌያለሁ። ነገር ግን እናንተ ይህን ተመርኩዛችሁ ስለ ጨረቃ ያላችሁን እውቀት እንድትጨምሩት እፈልጋለሁ። ጨረቃ የመሬት ብቸኛዋ ጭፍራ ነች። ጭፍራ በነገራችን ላይ ማለት ጨረቃ ሳተላይት ማለት ነው። የተፈጥሮ ጭፍራዋ ናት። ብዙ ሰው ሰራሽ የመሬት ጭፍራዎች አሉ፣ ወይም ሳተላይት የምንላቸው መሬትን የሚዞሩ። ጨረቃ ግን የተፈጥሮ ብቸኛዋ የመሬት ጭፍራ ነች። ያም ምን ማለት ነው? መሬት በስበት ኃይል በዙሪያዋ እንድትንቀሳቀስ ካደረገቻቸው የተፈጥሮ ቁሶች ብቸኛዋ ጨረቃ ነች ማለት ነው። ከዛ ውጭ ግን ሰው ሰራሽ ብዙ ቁሶች መሬትን ይዞራሉ። እነዛ ሰው ሰራሽ ጭፍራዎች ወይም artificial satellites ይባላሉ። መሬት ሰው የሚኖርባት ብቸኛዋ ፈለክ ነች። ያ ደግሞ የሆነበት ምክንያት ምንድን ነው? መሬት ከፀሐይ ያላት ርቀት ውሃ እንዲኖራት ያደርጋል። ሌላው ካርቦን ዳይኦክሳይድ እና ኦክስጂን ያለው ከባቢ አየር አላት። እነዚህ በአንድ ላይ ሆነው መሬት ላይ ህይወት እንዲኖር ያደርጋል። ይህ አጋጣሚው አይደለም፣ ያው በተፈጥሮ ህይወት እንዲኖር ተደርጎ የተፈጠረ አቀማመጥ ነው። ግን ጨረቃ ወይም የመሬት የተፈጥሯዊ ጭፍራና መሬት ፀሐይ ሆነው በህዋ ላይ በሚኖራቸው አቀማመጥ የሚፈጠሩ ክስተቶች ውስጥ አንዱ ግርዶሽ ነው። እሱን አይተናል። ሌላኛው የጨረቃ ገጽታ ነው። ሌላው በኒውተን ሁለንተናዊ የስበት ህግ መሰረት ነው ጨረቃ በመሬት ዙሪያ ዞራለች። መሬት ጨረቃን ይዛ እንደገና በፀሐይ ዙሪያ ዞራለች። ሌሎች ፈለኮችን በፀሐይ ዙሪያ ይዞራሉ የሚሉ ጽንሰ ሀሳቦችን ከዚህ መነሻ በማድረግ ማዳበር ማንበብ እንችላለን። ጥያቄ ካላችሁ comment ላይ ጻፉልኝ። አስተያየትም ካላችሁ ጻፉልኝ። Subscribe እና comment ማድረጋችሁን እንዳትረሱ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑ።